ድሮ ድሮ በዓል ሲደርስ ያለው ስሜት አሁንም ይሰማችኋል? ሁሉም ነገር ውበቱ እየደበዘዘ ነው አይደል? የምንሰማው መዓት አበዛዙ። መልካሙን ዘመን ይመልስልን።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችን ሰላም እንዲያደርግልን፣ ሕዝባችን ይጠብቅልን። መጪው ዘመን የሰላም የፍቅር እንዲሆንልን፣ በቃ እንዲለን፣ ከምናየው ከምንሰማው እንዲሰውረን ሁላችንም በየእምነታችን ጸልይ ያልኩኝ በእጄ ሰልፊ ዛሬ እጄ ነው። ያው mic ም የለኝ ሰልፊ የለኝ ምናምን፣ በቃ ዝም ብዬ ባገኘሁት አጋጣሚ ስለሆነ የምሰራው። እንግዲህ ከዚህ በላይ ከታየኋችሁ በቂ ነው ብዬ አስባለሁ። ወደፊት እንግዲህ quality ባለው ስራ እስከምንገናኝ እንግዲህ ዛሬ የተለያዩ ቪዲዮዎችን ይዤላችሁ መጥቻለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። የመጀመሪያው እንግዲህ ጆን ታውቁታላችሁ ብዬ አስባለሁ። የቶፊቅ ጓደኛ የደሴ ልጅ፣ እዛ በጣም አብሮ ነበር የሚሰሩት በፊት ምናምን። በነገራችን ላይ ግን እኛ ክልል በጣም ችግር ያለብን ሰዎች ብንኖር እኛ ክልል ነን። በእውነት ስንት famous እያለ አብሮ ተረዳርቶ ተጋግዞ አይሰራም። በጣም ነው የሚገርመኝ ከ famous እስከ ትንሽ ድረስ ማለት ነው። ለምን እንደሆነ አላውቅም፣ ለምን እንደማንተባበር ነው። እስኪ በፍቅር በአንድነት በብልጠት መስራትን ከቡታጅራዎች ከጉራጌዎች እንማር። የምር እኛ አማራ ክልል በጣም ችግር አለብን፣ በጣም ማለት ነው። አብሮ የመስራት አብሮ አንድ የመሆን በጣም ችግር አለብን። ይሄንን እስኪ comment ላይ ሀሳባችሁን አስቀምጡልኝ። ግዴታ በእንትን ብቻ አይደለም፣ በዩቲዩብ ብቻ አይደለም፣ በብዙ ነገሮች ማለት ነው። እስኪ መተጋገዝ ይልመድብን። የምር እኔ ዩቲዩብ ላይ በተለይ ከታዘብኩት ነው ከራሴ ማለት ነው። በዙሪያችን ብዙ famous ኦች እያሉ እንኳን እኛም ማገዝ ቀርቶ ጭራሽ እንድንሰራ አይፈልጉ ብዙ ብዙ ነገር ስለታዘብኩኝ ተባብሮ መስራት ይልመድብን ለማለት ወዳለሁ። በህብረት ሲሰራ famous ኡ ራሱ በጣም የበለጠ famous ሆና እንጂ የሚጎዳው ነገር የለም። እንዲሁም ደግሞ ትናንሾችም ያድጉበታል ማለት ነው። እንግዲህ እሱ ጓደኛው ነው ታውቃላችሁ። ፍቅረኛው መታለች፣ ፍቅረኛውን ተቀብሏል። እኔ ብቻ ተስፋ አለን፣ እኛ ቅመሞች ተስፋ አለን ማለት ነው። እንደዚህ ዛሬም አበባ ይዞ የሚቀበል ካለ መላ ነው። ለነገሩ መላ ካለ ችግር የለውም፣ ማንም ይቀበላል። ለማንኛውም ህይወታችሁ በሰላም እንድትመሩ እመኛለሁ። መለያየት እዛ አካባቢ አለና ጥሩ ነገር እንዲገጥማችሁ ነው የምመኝላችሁ ማለት ነው። ምክንያቱም ሰው ይገናኛል፣ ሰው ይለያያል። እንዲሁም ደግሞ አቀባበል ብቻ ሳይሆን መጨረሻችሁን ያሳምረው። መላ እስከሚያልቅ ከሆነ ግን ከባድ ነው። ለማንኛውም ያው ልጅ ቶፊቅን በዚህ አጋጣሚ አየት ለማድረግ ሞክሬ ያለሁኝ። ከሶፊ መለያየቱ የተሰማው አይመስልም፣ ያን ያክል ደስተኛ ነው ፊቱ፣ ምንም ብዙም ለውጥ አላየሁበትም። እኔ እንግዲህ ውስጡን አላውቅም፣ ፈጣሪ ነው የሚያውቀው። ግን ሶፊ በጣም ተሰብራለች ማለት ነው። ስለዚህ ወደዛው ልቀጥልና like፣ share፣ subscribe እያደረጋችሁ እስቲ በአዲስ ዓመት ዋዜማ 10,000 አስገቡኝ። ምን ይከፈልበታል? ምን ይጎዳችኋል? እናንተ ምንም እኮ የሚጎዳችሁ ነገር የለም subscribe ብታደርጉኝ ማለት ነው። ለማንኛውም ስለ ሶፊ ጉዳይ ትንሽ ማለት እፈልጋለሁ። ሀና ማሩ እንግዲህ 50,000 ብር ተከፍሏት የሶፊን ስም ለማጥፋት ተዘጋጅታለች። እውነት ለመናገር ሉሉ የምትባለዋ ብዙ ነገር እያወጣች ነው፣ ብዙ ነገር እያወራች ነው። መጀመሪያ የራስሽን ጉድፍ ለማወቅ ሞክሪ ለማለት እወዳለሁ እኔ ስለሷ። ምክንያቱም ከዚህ በፊትም በእርግጥ subscriber የነበረች ብዙ አብረን እንገናኝ እንትን ነበረ፣ ግን ጥሩ ስላልሆነ ወጥቻለሁ ከቻናሏ ማለት ነው። እና ምክንያቱም በማይመለከታት ገብታ እኔን ከዚህ በፊት ሰድባኛለች ባላሰብኩት ነገር። አንዳንዶች በተለይ ሙስሊሞች፣ እኔ ሁላችሁንም አይደለም ግን የሆነ ነገር ሰው ሲናገር ወደ ሃይማኖት ዘላችሁ የምትወስዱ፣ እኔ ክርስቲያን ስለሆንኩኝ ሙስሊምን ማጥላል አድርጋችሁ የምትወስዱ፣ በዚህ የተነሳ ነው። እኔ ምን እንደሆነ ጉዳዩ አልገባኝ ትዝ አይለኝም፣ ግን በጣም በሃይማኖት ጉዳይ በጣም ሰደበች ማለት ነው። በ comment መታ ከእሷ ማልጠብቀው ነገር ማለት ነው። በጣም በቃ ለካ ሰው እንዲህ ነው ብዬ በዛው አቆምኩ። እኔ ደግሞ ሰው ከሆነኝ ሆናለሁ፣ ካልሆነኝ መራቅ ነው የምፈልገው ከዛ ሰው፣ ገባችሁ? እና እሷ ብዙ ነገር እያለች ትገኛለች። ሀናማሩ ደግሞ 50,000 ብር ይከፈልሽና ስለ ሶፊ ብዙ መረጃዎችን እንስጥሽ አውጭልን ተብላ እንግዲህ 50,000 ብራችሁ ይቅርብኝ፣ እኔ ከሶፊ ከእህቴ ጋር ጎን ነኝ በሚል አሁን ላይ ክርክሯን ጀምራለች። ስለዚህ ሶፊ ደግሞ እውነት ነው የባህላዊ ጭፈራ ቤት ነበረች፣ ተገኝታለች፣ አይተናል። እሷ ናት ጥጥ እየፈተለች ነው፣ ሌላ ታሪክ የለው። ስንቶቻችንን በሚዲያ ጀርባ ሆነን ብዙ ነገሮችን የምናደርገው፣ ከሰው ጀርባ ሆነን ብዙ ነገሮችን የምንሰራ፣ ምክንያት ፈጣሪያችንን እንፍራ። ሰው ብንፈራ ባንፈራ ምንም ሰው ምንም ሊያደርገን አይችልም። በእኔ ህይወት ሰው አይመለከተውም። ገባችሁ?
እና ከእሷ የበለጠ ኃጢአት የምንሰራ ስንቶቻችንን? ይሄንን ራሳችንን መጠየቅ አለብን እዚህ ጋር ማለት ነው። ሁልጊዜ ሰው ላይ መንጠልጠል የለብንም። ይቺ ደግሞ ሴት ልጅ ናት። በወደቀችበት መልሳችሁ ለመስበር የምትጥሩ ሰዎች ጥንቃቄ አድርጉ። ምንም ቢሆን ዛሬም ነገም እሷ ትነሳለች። እግዚአብሔር መልስ አለው ለሁሉም ነገር ማለት ነው። ነገ በእኔ ህይወት፣ ነገ በልጆቼ ምን ይመጣል ብላችሁ ማሰብ አለባችሁ። እና እሷን ለመጣል የምትሯሯጡ ሰዎች በሙሉ ወደ ልቦናችሁ ብትመለሱ ለማለት እወዳለሁ። ምንም ብታወሩም ለአንድ ሰሞን ነው፣ የሚመጣባት ነገር የለም። ገባችሁ? ቀጣይ ደግሞ አንድ እህታችን፣ ለቤቱ አዲስ ነኝ፣ ቲጂ ይመስለኛል። አዎ፣ ድንገት ከላይ recommend ሆኖልኝ ነው የመጣው እና ትናንት በሚያሳዝን ቪዲዮ አየኋት። ከዚህ በፊት ልጇን በሐኪሞች ስህተት አሁ ልጄን ብላ ቪዲዮን ሰርታ ነበር። ትንሽም ማዕዶት ጉራጌዋ ስለሷ በወለደች ሰሞን ስላወራች ብዙም ባይሆን ተረድቻታለሁ። እና ከስደት መልስ ሄዳ እንግዲህ ባላግብታ አንድ አመት አብረው ተቀምጣ፣ ነገር ግን ልጅ እንደነው እና ሚስት እንደነበረው አታውቅም ነበረ። አሁን ላይ ግን በቃ ጨርቋን ጠቅልላ እኔ ሄዳለሁ፣ ድጋሚ ስደት ሄዳለሁ፣ ከአንተ መለያያለሁ እያለች ነው ቪዲዮ። እና ብዙዎቹ ይቅርበው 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 አይነት ነገር ጽፋችኋል። እንዴ እኔ በእሷ ቦታ በሆን ብላችሁ እስኪያስቡ። እኔም አላድርገውም እውነት ለመናገር፣ ምክንያቱም ህይወት ከሆነ ስላለፈው ህይወቱ አያገባሽም ሊባል ተነጋግረው ያመነችበት ነገር ከሆነ ነው መቀጠል ያለባቸው እንጂ ደብቆኝ እኔ በኋላ ልጅ ያለኝ ቢለኝ ልጅን አይደለም የምጠላው፣ እሱ የደበቀኝ ነገር ነው። ነገስ ምን እንደሚደብቀኝ ምን አውቃለሁ? ገባችሁ? የሰው አይምሮ ይሄ ነው። ተማምናችሁ ፍቅር ኖሯችሁ ከሆነ የተጋባችሁት መጀመሪያ እውነታዊ ነገሮችን ተነጋግራችሁ አምናችሁበት መግባት አለ። ከወደደችው ከወደዳት ይቀጥላል ያ ህይወት። ካልሆነ ግን ዝም ብሎ ተወሻሽቶ መኖሩ ተደብቆ የሚቀር ነገር የለም። ስለዚህ እኔ ይቺ ልጅ ትቀጥል ብዬ አልልም ከሱ ጋር። በቃ ከአሁኑ መቋጨት አለበት ይሄ ነገር። ተንበርክኮ ስለለመናት ምናምን ምናምን ቪዲዮ ስላስመሰለ ውሸት ነው ይሄ። በቃ በተለይ በአሁኑ ሰዓት ያለ ወንድ ልጅ አብዛኛው 90% ኡ እንደዛ ነው። 10% ታማኝ ሊኖር ይችላል። እሱ ከየት ተገኝቶ ህልም ብቻ ሆኖብን ቁጭ። ለማንኛውም ሰላም ለኢትዮጵያ፣ ሰላም ለሀገራችን። ቤተሰቦች አዳዲስ ነገር ሲኖር እከሰታለሁኝ። በሌላ ቪዲዮ እስከምንገናኝ subscribe፣ like፣ share እያደረጋችሁ ቤተሰብ ሆኖ እወዳችኋለሁ። መልካም ጊዜ። ቻው ቻው።